ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ መጥቻለሁ ማለት ነው። ስለ ወሲብ ነው የምንማረው። የወሲብ ችግር እንዴት ይከሰታል የሚለውን ባለፈው አይተናል ማለት ነው። ባለፈው ሳምንት ተምረን ነበር። ዛሬ የምናየው የወሲብ ፍላጎት መቀነስ እንዴት ነው የሚቀንሰው የሚለውን እናያለን ማለት ነው። ምን ይለናል? የወሲብ ፍላጎት መቀነስ ወይም low sex drive ይለናል ማለት ነው። ለወሲብ ያለ ፍላጎት መቀነስ ማለት ሲሆን ከቀን ወደ ቀን እየተባባሰ የሚሄድ ነው ማለት ነው። የወሲብ ፍላጎት ማነስ በብዛት ማለት ነው ሴቶች ላይ ይከሰታል። ቢሆንም ግን ወንዶችም ላይ ይከሰታል ይሄ ነገር ማለት ችግሩ ከባድ በሚሆንበት ወቅት የወሲብ ፍላጎት ሙሉ ለሙሉ አይኖርም ማለት ነው። አስቸጋሪ ነው። መንስኤዎቹ ምንድናቸው እናያለን። እድሜ፣ አብዛኛውን እድሜ እየገፋ በሚሄድበት ወቅት ሁለቱም ጾታ ላይ ማለት ነው የስሜት መቀነስ ያጋጥማል ማለት ነው። ማርጥ፣ በሴቶች እድሜ መግፋት የብልት ፈሳሽ መቀነስ፣ የኤስትሮጅን ሆርሞን መቀነስ ስለሚያጋጥም የወሲብ ፍላጎት ይቀንሳል ማለት ነው። ሆርሞን መጠን መቀነስ፣ የሆርሞን መጠን መቀነስ በወንድም በሴትም በኩል ለወሲብ ሚና የሚጫወተው ሆርሞን መቀነስ ማለት ነው። እሱ ሲቀንስ ነው የሚቀንሰው ማለት ነው። የሴቶች የማህፀን አካባቢ ችግር፣ በርካታ ችግሮች ሴቶች ግንኙነት በሚደረግበት ወቅት ምቾት የሚነሱ እንደ ብልት መድረቅና ኢንፌክሽኖች፣ ማህፀን እጢ፣ ውሃ የቋጠሩ እባጮች ወዘተ ካሉ ማለት ነው አስቸጋሪ ነው የሚሆነው። የተለያዩ የስነ አእምሮ መድኃኒት ጥገኛ መሆን፣ ጭንቀትና ውጥረት ካለ ማለት ነው፣ ሱስ ካለ፣ የወሲብ መጥፎ ተሞክሮ ካለ ማለት ነው፣ የውስጥ ደዌ ችግር ካለ ማለት ነው፣ የስንፈተ ወሲብ ችግር ማለት ነው። ምልክቶቹ ምን ምን ናቸው? በየትኛውም የወሲብ እንቅስቃሴ ላይ ፍላጎት ማጣት፣ የወሲብ እንቅስቃሴ ማነስ፣ የስነ ልቦና ችግር፣ የሴት የብልት መድረቅና የወሲብ እርካታ ላይ ለመድረስ አለመቻል ማለት ነው። መፍትሄዎቹ ምንድን ናቸው? ጤናማ የአኗኗር ዘይቤ ምርጫ ማድረግ አለብን ማለት ነው። አመጋገባችንን ማለት ነው ማሻሻል፣ መደበኛ የአካል ብቃት እንቅስቃሴ እና በቂ እንቅልፍ ይኖሩ ማለት ነው። አልኮልን ይቀንሱ። አልኮል መጠጣት አስፈላጊ አይደለም ማለት ነው። ጭንቀትን ማስወገድ ወይም ቴስቶስትሮን ሕክምና ማድረግ ማለት ነው። የምክር አገልግሎት ማግኘት ማለት ነው። እነዚህን ካደረግን ሰላም ይኖረናል ማለት ነው። ወደ ሌላው ትምህርት እንሄዳለን። አሁን የምናየው ማለት ነው የማህፀን ኢንፌክሽን የሚለውን እናያለን ማለት ነው። የማህፀን ኢንፌክሽን በሴቶች መራቢያ ስርዓት ማህፀን እንቁላል ላይ እንዲሁም የማህፀን ቱቦዎች ላይ ተጽዕኖ የሚያሳድር በሽታ ነው። PID በአብዛኛው ይህ የሚከሰተው በወሲብ ወቅት ከሚተላለፉ ኢንፌክሽኖች ነው ማለት ነው። PID የሚያመጡ በጣም የተለመዱ በሽታዎች ክላሚዲያ እና ጨብጥ ናቸው ማለት ነው። PID ቀጣይነት ላለው የማህፀን ህመም መንስኤ ሊሆን ይችላል። በተጨማሪ PID በ fallopian ቱቦዎች ላይ ጠባሳ ሊፈጥር ስለሚችል የመሃንነት እና ከማህፀን በላይ የእርግዝና መንስኤ ሊሆን ይችላል ማለት ነው። ምልክቶቹ ምንድን ናቸው የሚለው እናያለን። የህመም ምልክት ሳይኖረው በሴት የመራቢያ አካላት ላይ ጉዳት ሲያስከትል ይስተዋላል ማለት ነው። የህመም ምልክት ካሳየ ግን አብዛኛውን ጊዜ በታችኛው ሆድ ክፍል ህመም ይኖራል። በአንዳንድ ሴቶች ላይ ይሄ ህመም ማለት ነው በወሲብ ወቅት ነው የሚታየው ማለት ነው። ሌሎች ምልክቶችም አሉ። ትኩሳት፣ ብርድ ብርድ ማለት፣ ፈሳሽ የሴት ብልት እንትን ማለት ማጣት ማለት ነው። ከሴት ብልት ደም መድማት እና በማህፀን ምርመራ ወቅት ህመም መሰማት ማለት ነው። የሚሰሩ ምርመራዎች አሉ፣ እነሱ እናያለን ማለት ነው። ማህፀን ኢንፌክሽን መኖር ወይንም አለመኖር በቀላሉ ማወቅ አስቸጋሪ ሊሆን ይችላል። ነገር ግን መንስኤ ሊሆኑ የሚችሉ ለማወቅ የሚረዱ ጥቂት ምርመራዎች ይደረጋሉ ማለት ነው። እነሱም የማህፀን ምርመራ፣ የሽንት የደምና የማህፀን ፈሳሽ ምርመራ፣ አልትራሳውንድ ናቸው ማለት ነው። እንዴት ይታከማል የሚለውን እናያለን። በአንቲባዮቲክ መድኃኒት ይታከማል። አንቲባዮቲክ መድኃኒቶች በተለያዩ መንገድ ሊሰጡ ይችላሉ። እናም ሁሉም ሰው በተመሳሳይ መንገድ አይወስዳቸውም ማለት ነው። አንዳንድ ሰዎች በመርፌ መልክ ከተሰጣቸው በኋላ ክኒን እንዲወስዱ ይደረጋል። አንዳንድ በሽታዎች የጠናባቸው ሰዎች ደግሞ በሆስፒታል ውስጥ ተኝተው አንቲባዮቲክ መድኃኒቶችን በክንድ ስር ከተሰጣቸው በኋላ ወደ ቤት ሲሄዱ ክኒን እንዲወስዱ ይደረጋል ማለት ነው። የትኛውም ሕክምና ለእርስዎም እንደማሻሻል በሐኪም ይወሰናል ማለት ነው። እንደ በሽታ ሁኔታ ይወሰናል ማለት ነው። መድኃኒት ወስደው ከመጨረሰው በፊት ጥሩ ስሜት ቢሰማዎትም እንኳን ሁሉም መድኃኒቶች መጨረስ በጣም አስፈላጊ ነው ማለት ነው። መድኃኒት ወስደን ተሽሎናል ብለን መተው የለብንም ማለት ነው። መውሰድ አለብን። ሁሉንም ክኒኖች ካልወሰድን ኢንፌክሽኑ ተመልሶ ይመጣል ማለት ነው። ያ ነገር በሽታው ተመልሶ ይመጣል ማለት ነው። PID ካለቦት የቅርብ ጊዜ የወሲብ ጓደኛው ሐኪም ማየትና ሕክምና እንዲያገኙ ማድረግ ያስፈልጋል። ይህ የበሽታው ምልክት ከመጀመሩ በፊት ባሉት 2 ወራት ውስጥ ወሲብ የተሳተፉት ማለት ነው፣ ወሲብ ካደረጉ እዛ ሰው ጋር ማለት ነው፣ ሁሉም ይጨምራል። ሁሉም ሰው ያን ሰው አብሮ ወሲብ አድርገው ከሆነ የትዳር አጋሮ አብረው ሂደው መመርመር check ማድረግ አለባችሁ ማለት ነው። የወሲብ ጓደኛችሁን የማይታከሙ ከሆነ እንደገና ያ በሽታ ማለት ነው ተመልሶ ይመጣል ማለት ነው። ስለዚህ ግዴታ ሁለቱም መሄድ አለባቸው ማለት ነው። PID መከላከል ይቻላል ወይ ለሚለው አብዛኛውን ጊዜ PID በጾታዊ ግንኙነት ውስጥ በሚተላለፍ የጀርም በሽታ ምክንያት የሚከሰት ስለሆነ የሚከተሉትን በማድረግ PID ን መከላከል ይቻላል። ወሲብ በሚያደርጉበት በማንኛውም ጊዜ የላቴክስ ወይም ኮንዶም መጠቀም ማለት ነው። የላስቲክ ወይም ኮንዶም ለማለት ነው ማለት ነው። የአባላዘር በሽታ ምልክቶች ካለው ሰው ጋር የግብረ ስጋ ግንኙነት አለመፈጸም ጥንቃቄ ማድረግ ማለት ነው። ወሲብ ላለመፈጸም መታቀብ ማለት ነው። ለማርገዝ ብፈልግ PID ይዞት ከነበረ ለማርገዝ ሊቸገር ይችላሉ። ምክንያቱም PID በ fallopian ቱቦዎች ላይ ጠባሳስ ሊያስከትል ስለሚችል ነው። PID ይዞት ከነበረ እርግዝና እንኳን ቢፈጠር ከማህፀን ውጭ የመሆን እድሉ ሰፊ ነው። በመሆኑም ለማርገዝ በሚሞክሩበት ጊዜ PID ን እንደነበረውት ለሐኪም መንገር ግድ ነው ማለት ነው። ለሐኪሙ ማሳወቅ ግድ ይለናል ማለት ነው። ይሄ በሽታ ነበረብኝና ላረግዝ ነበር፣ ምንድነው ችግር ይፈጥራል አይፈጥርም የሚለውን ሐኪሞችን ባለሙያዎችን ማማከር ግድ ይላል ማለት ነው። የ PID ምልክቶች ከታዩ በአፋጣኝ ሐኪም ጋር በመቅረብ በአፋጣኝ ማለት ነው ሐኪም ቤት በመሄድ መፍትሄ ማግኘት ግድ ይላል ማለት ነው። ይሄ ስለዚህ ትምህርት እዚህ ጋር እንጨርስና ወደ ሌላ እንሄዳለን ማለት ነው። እሺ፣ አሁን የምናየው ማለት ነው አስደናቂ የአጃ ጥቅሞችን እናያለን ማለት ነው። አጃ እጅግ በጣም አስፈላጊ ነው እና በጣም የሚገርም የሚገርም ውጤቶች አሉት የአጃ ማለት ነው። እናያለን። ፊትና አንገት ላይ የሚወጣ የቆዳ በሽታን ለመከላከል ይረዳናል ማለት ነው። ደረቅ የሰውነት ቆዳን ያለሰልሳል ማለት ነው። ሰውነት ላይ የሚወጣ allergic ን ይከላከልልናል ማለት ነው። ቆዳችን ወዛማ እንዲሆን በማድረግ ያሳምራል ማለት ነው። አጃ በፊታችን ላይ ስንቀባ የሞቱና የተጎዱ ህዋሶችን እንዲወገዱ በማድረግ ፊታችን እንዲፈካ ያደርጋል ማለት ነው። በሰውነታችን ውስጥ ያሉትን ቆሻሻ ዘይት ያስወግዳል ማለት ነው። የደረቀና የሚያሳክክ የራስ ቆዳን ያክማል ማለት ነው። ፎረፎርን ይከላከላል። ጸጉራችን እንዲያድግ ይረዳናል ማለት ነው። መጥፎ ጠረን ያስወግዳል። ለምሳሌ አንድ ሲኒ አጃ ማቀዝቀዣ ማሽን ውስጥ ከተቀመጠ መጥፎ ጠረኖችን መጦ እንዲወገዱ ያደርጋል ማለት ነው። ረሃብን ያስታግስልናል ማለት ነው። ኮሌስትሮል ይቀንሳል ማለት ነው። ለእርግዝና አጃ የ folic acid ወይም የ thiamine እና የ niacin መገኛ ነው ማለት ነው። ሌላው ምንድን ነው? ጸጉርን ለማሳደግ ማለት ነው። ጸጉርን ለማሳደግ የሚረዱ ነጥቦች አሉ። እነሱንም ከዚሁ ጋር ማየት አለብን ማለት ነው።
መንታ ጸጉርን በመቁረጥ ማለት ነው። የጸጉር እድገት ማፋጠን፣ የጸጉር ቀለሞችን አለመጠቀም ማለት ነው። ለሴቶች ማለት ነው። የጸጉር ቅባት ሲጠቀሙ በደንብ ቆዳውን ቆዳችን ማለት ነው እስከታች እንዲደርስ ማድረግ አለብን ማለት ነው። አትክልትና ፍራፍሬ በደንብ መመገብ ያስፈልጋል ማለት ነው። በሳምንት 2 እና 3 ጊዜ ጸጉርን መታጠብ ማስወገድ ግድ ይላል ማለት ነው። ጸጉር በሞቀ ውሃ መታጠብ ፍጹም የተከለከለ ነው ማለት ነው። በሞቀ ውሃ ጸጉራችሁን መታጠብ የለባችሁ ማለት ነው። የራስ ቅሎችን ማሳጅ ማድረግ ያዘውትሩ ማለት ነው። ማሳጅ ማድረግ አለባችሁ ጸጉራችሁን፣ ራስ ቅላችሁን ማለት ነው። ጸጉሮን እንደታጠቡ ጸጉራችሁን እንደታጠባችሁ ማለት ነው በማበጠሪያ ወዲያውኑ እንትን ማበጠር አለባችሁ ማለት ነው። ማስወገድ አለባችሁ። እሺ እህት ወንድሞቼ፣ የዛሬው ትምህርት ይሄን ይመስል ነበር ማለት ነው። እስኪ ትንሽ ልበላችሁና የሆነች ነገር ማለት ነው ላሰማችሁና እንጨርሳለን ማለት ነው። ስኬታማ ሰዎች ከንፈር ላይ ሁለት ነገር ይስተዋላል። አንደኛው ዝምታ ሲሆን ሁለተኛው ደግሞ ፈገግታ ነው ማለት ነው። ግብህ ጋር መድረስ ከተሳነህ መንገድህ እንጂ መድረሻህ አይቀይር። አስታውስ፣ ዛፎች ቅጠላቸው እንጂ ስራቸውን አይቀይሩም ይለናል። ደሞም አስታውስ፣ ለጮኸው ውሻ ሁሉ እየቆምክ ድንጋይ የምትወረውር ከሆነ ፍጹም ካለምከው አትደርስም። የሚገርም ነው። ደሞም አስታውስ፣ ለጮኸው ውሻ ሁሉ እየቆምክ ድንጋይ የምትወረውር ከሆነ ፍጹም ካለምከው አትደርስም ይለናል። ክብደት መስጠት ባለብህ ጉዳዮች ላይ ክብደት ስጥ። ቀለል ማድረግና አንዳንዴ ማለፍ ባለብህ ጉዳዮች ላይ ጊዜህን አታባክን ይለናል። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልልኝ፣ ከመጥፎ ነገር ይጠብቃችሁ፣ ሁልጊዜ ደስታ ይሆንላችሁ፣ መልካም ጊዜ ይሆንላችሁ፣ መልካም ቆይታ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።